የግጥሜ ርዕስ ክርስቲያን ታደለ። ጠናበት መሰለኝ አባይም ጎደለ፣ ታምሜያለሁ አለኝ ክርስቲያን ታደለ። ህመም ቢሉት ህመም የሌለው ወደር፣ በአገርና ርስቱ ማይደራደር ክርስቲያን ታደለ የጀግናው ዘር። ተነስ የአማራ ልጅ ቁርጥ ነው ዘንድሮ፣ ክርስቲያን ታደለ እንዴት ይቅር ታስሮ። አንዴ ተገምተው ሆዳም ነው ተብለህ፣ እንዴት የአማራ ልጅ ቁመታ ያለህ። ተው ምረር ተው ምረር ተው ምረር አማራ፣ ጀግና ጀግናው ታስሮ ነገሰብን ፋራ። አንተ የአማራ ፋኖ እለምንሃለው፣ ክርስቲያን ታደለን አስፈታ ብያለው። ኢትዮጵያ ተወልዶ ከአማራ መሬት፣ ምነው ለክርስቲያን ድምጽ ብትሆኑት። አቃፊ ደጋፊ የሌለው ብቸኛ፣ ከቶ መቼ ይሆን ክርስቲያን ታደለ የኛ መገናኛ። አይዞሽ አትከፊ አድርጊ ጸሎት፣ ጀግና ወላጅቱ የክርስቲ እናት። ካሉት በታች ሁኖ ከሞቱት በላይ ንጹሐንን ማፈን ተገቢ ነው ወይ? ካሉት በታች ሁኖ ከሞቱት በላይ ንጹሐንን ማፈን ተገቢ ነው ወይ?
ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩ ዛሬም በድጋሚ በአዲስ ቪዲዮ ተከስቻለሁ። ዛሬ ለወንድማችን ዛሬም ፍትህ እንጠይቅለታለን። ሕክምናን የተከለከለው በአፍና በአፍንጫው ደምን እየተፋ በእስር ቤት የሚሰቃየው ወንድማችን ክርስቲያን ታደለ አንድና አንድ ምንም ጥፋት በሌለበት አማራ ብቻ በመሆኑ፣ አማራ በመሆኑ ብቻ ታስሮ የመከሰስ መብቱ ተነስቶ እነሱን በወንጀል ከሰው እያሰቃዩት የሚገኙት አብይ አህመድ እና መሰሎቹ ዛሬ ክርስቲያን ታደለ ሕክምና እንኳን እንዳያገኝ አድርገውታል ማለት ነው። እና ስለዚህ እኛ ዝም አንልም። ለወንድማችን ለክርስቲያን ታደለ አሁንም ድምፅ እንሆናለን። ዓለም ተሟሟቀች ይላል የዛሬ ርዕሴ። ዓለም ተሟሟቀች። እንጃላት ይቺ ዓለም፣ እንጃላት ይቺ ዓለም ሁኔታዋ አያምርም። ያለፉት ዘመናት የጣሉት አሻራ ገና ሳይረሳ ከውስጧ ሳይጠራ፣ ላፍታ ሳትቀዘቅዝ ትንሽ ሳትተነፍስ ሁሉም ይሯሯጣል ሌላ እሳት ሊለኩስ። በግላዊ ስሜት በእኔነት በሽታ በክፉ እርግጫችን እዩዋት ስትመታ፣ በክፉ እርግጫችን እዩዋት ስትመታ። ሁሉም እብሪተኛ፣ ሁሉም ባለ ጡንቻ፣ እኔ በልጥ እኔ በልጥ መጎሳሰም ብቻ፣ እኔ በልጥ እኔ በልጥ መጎሳሰም ብቻ። በሽራፊ ስበብ በጎደሎ ምክንያት እንታኮሳለን ጠመንጃ በማንሳት። እድገት በሚል ሰበብ የአገር ሀብት አፍሰው ኒውክለር ይሰራሉ ብዙ አወቅን ብለው። ሌሎች ደግሞ ወዲህ በረሃብ በበሽታ ያንተ ያለህ ይላሉ ጠዋትና ማታ። ምድር ተዘፍቃለች፣ ምድር ተዘፍቃለች እንዲህ ባለ ቁማር። ለዚህ ነው ማዘኔ በገጠማት ነገር፣ ለዚህ ነው ማዘኔ በገጠማት ነገር። እንጃላት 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 ይቺ ዓለም፣ እንጃላት እንጃላት ሁኔታዋ አያምርም። አደጋ ሽብሩን መቋቋም አቅቷት፣ ረሃብ በሽታውን መታገል ተስኗት፣ መከራ ስቃዩ ስቅዝ አድርጎ ይዟት፣ በዚህ መዓት መውጫ ትንሽ ብልሃት፣ ከዚህ መዓት መውጫ ትንሹን ብልሃት ይባስሽ እያሉ ለሰዎች አሟሟቋት፣ ይባስሽ እያሉ ሰዎች አሟሟቋት። ይች ነች ይች ናት የኛ ዓለም እጅግ ምፈራላት። አንድ ሰው ያጣችው በስልት በብልሃት ካለችበት ቦታ ነቅሎ የሚያወጣት፣ ካለችበት ቦታ ነቅሎ የሚያወጣት እች ነች እች ነች ይች ነች የኛ ዓለም ይላል። በእውነት በጣም የሚያስጠላ፣ በጣም ያለንበት ዘመን አስከፊ ዘመን ነው ያለንበትና ወገኖቻችን፣ ወንድማችን በአሁኑ ሰዓት በእስር ላይ ሆኖ በጣም ታሟል። በአፍና በአፍንጫው ደም እየፈሰሰ ደም እየወጣው ነው ያለ። ይሄን ግን የሚሰማው የሚያዳምጠው መንግስትም ሆነ የመንግስት ተከታዮች አብረው ፓርላማ ላይ የተቀመጡ ነገ በእኛ ላይስ ምን ይደርሳል ብለው ያላሉ ህዝቦች ናቸው ያሉት ማለት ነው።
እና ሁላችን በተቻለን አቅም ሰሚ ቢኖርም ባይኖርም ወንድማችን አልረሳንህም፣ አይዞህ አለን ከጎንህ ነን ልንለው ይገባል። እሱ ለእኛ ራሱን አሳልፎ ሰጧን። እውነትን ተናግሮ እሱ ከእውነቱንን ተናግሮ የሚያስፈልገውን ነገር መልእክት አስተላልፎ አሁን ባለበት አሁን እንግዲህ እንደምታዩት እና እንደምታዳምጡት አሁን ባለበት አስከፊ ቦታ ላይ አስከፊ ነገር ላይ ይገኛል ማለት ነው። ስለዚህ አማራ ሁሉ የሆንክ አማራ ነኝ ያልክ ሁሉ ክርስቲያን ታደለን ማስፈታት ይቻላል፣ ሁሉም ማለት ነው። አዲስ አበባንን ሁሉም በአንድ እግሩ ቢያቆም 4 ኪሎ ሂዳችሁ ሁላችሁም በአንድ ላይ ክርስቲያን ታደለ ይፈታ፣ ሞት ካለም አብረን ሁላችን በአንድ ላይ እንሙት ብላችሁ የሆነ ነገር ብታደርጉ ይሄንን ስለሚፈራ አንድ ነገር ያደርጋል ብዬ አስባለሁ። ምክንያቱም ሌሎቹ ሲፈቱ ሌሎቹ ሲለቀቁ ክርስቲያን ታደለ ያለምንም ጥፋት ያለምንም ወንጀል ታስሮ ነው የሚገኘው። ስለዚህ ሁላችን ድምፅ ልንሆነው ይገባል። ቢያንስ ቢያንስ ሕክምና ማግኘት አለበት። ሕክምና ተከልክሎ መሞት የለበትም። ታሪክ እንዳይወቅሰን። ምክንያቱም ከዚህ በፊትም የታሪክ መጽሐፍቶችንም ስናነብ ታሪክም ሰዎች ሲያወሩን ስንሰማ ብዙ ምሁራኖች ብዙ አማራዎች እና አስራት ወልደየስን የመሰለ ሕክምና እንዳያገኙ ታስረው ተሰቃይተው ሕይወታቸው እንዲጠፋ ሆኗል። ያ ነገር አሁንም ደግሞ መደገም የለበትም ብዬ ነው የማስበው። ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም። አድማጭ ተመልካቾቻችን ለዛሬ በጣም አጠር ያለች ቪዲዮ ነው ያመጣሁላችሁ። ስለ ሁሉም ነገር እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሁኑልኝ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ለሀገራችን ለምድራችን ያብቃን። ኢትዮጵያ ሀገራችን በቃሽ ይበላት። ረሃቡ፣ ጥኑ፣ የመሬት መንቀጥቀጡ፣ የእሳት ገሞራው ተነስቶባታል። እግዚአብሔር አምላክ ይህንን ይቅር ይበለን። የእኛ ኃጢአት የእኛ በደል የንጹሐን እንባ፣ የንጹሐን ራብ፣ የንጹሐን የሚፈሰው ደም እንግዲህ እግዚአብሔር እንደ አብኤል የአብኤል ደም እንደሚጮኸ ሁሉ የእነዚህን የወገኖቻችን ድምፅም በአሁኑ ሰዓት እየጮኸ ይገኛል ማለት ነው። እየጮኸ ይገኛል። እንደ አብኤል ደም የወገኖቻችን ረሃብ፣ የወገኖቻችን ደም መፍሰስ፣ የወገኖቻችን ስቃይ እንደ አብኤል ደም እየጮኸ ይገኛል። እግዚአብሔር አምላክ የወደደውን ያደርግ። ሰላም ሁኑልኝ። Bye bye።
የግጥሜ ርዕስ ክርስቲያን ታደለ። ጠናበት መሰለኝ አባይም ጎደለ፣ ታምሜያለሁ አለኝ ክርስቲያን ታደለ። ህመም ቢሉት ህመም የሌለው ወደር፣ በአገርና ርስቱ ማይደራደር ክርስቲያን ታደለ የጀግናው ዘር። ተነስ የአማራ ልጅ ቁርጥ ነው ዘንድሮ፣ ክርስቲያን ታደለ እንዴት ይቅር ታስሮ። አንዴ ተገምተው ሆዳም ነው ተብለህ፣ እንዴት የአማራ ልጅ ቁመታ ያለህ። ተው ምረር ተው ምረር ተው ምረር አማራ፣ ጀግና ጀግናው ታስሮ ነገሰብን ፋራ። አንተ የአማራ ፋኖ እለምንሃለው፣ ክርስቲያን ታደለን አስፈታ ብያለው። ኢትዮጵያ ተወልዶ ከአማራ መሬት፣ ምነው ለክርስቲያን ድምጽ ብትሆኑት። አቃፊ ደጋፊ የሌለው ብቸኛ፣ ከቶ መቼ ይሆን ክርስቲያን ታደለ የኛ መገናኛ። አይዞሽ አትከፊ አድርጊ ጸሎት፣ ጀግና ወላጅቱ የክርስቲን እናት። ካሉት በታች ሁኑ ከሞቱት በላይ፣ ንጹሐንን ማፈን ተገቢ ነው ወይ? ካሉት በታች ሁኑ ከሞቱት በላይ፣ ንጹሐንን ማፈን ተገቢ ነው ወይ?